ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። በዛሬውም ፕሮግራም ብዙዎቻችን የማናውቀውን የ Google Map 10 አስገራሚ ጥቅሞችን እንመለከታለን። እነዚህን 10 አስገራሚ ጥቅሞች ካወቃችሁ በኋላ Google Map ን ልክ እንደ ባለሙያ መጠቀም ትጀምራላችሁ ማለት ነው። ምን መሰላችሁ? Google Map የሁላችንም ስልክ ላይ ተቀምጠዋል። የሳምሰንግም ሆነ የአይፎን ተጠቃሚ ከሆናችሁ Google Map ስልካችሁ ላይ ተቀምጧል። ነገር ግን አብዛኞቻችን የጠፋ ቦታን ከመፈለግ ወይም ደግሞ ያለንበትን ቦታ ለሰዎች ከመላክ ውጭ እጅግ በጣም በርካታ ጥቅሞች እንዳሉት ስንቶቻችንን የምናውቀው? ታዲያ በዛሬው ፕሮግራም የ Google Map ን 10 እጅግ አስገራሚ ጥቅሞቹን እነግራችኋለሁኝ። ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። እንደዚሁም ለቻናሉ አዳዲስ የሆናችሁ ሰዎች ካላችሁ ይህን ቻናል subscribe በማድረግ የኔ ቤተሰብ አካል እንድትሆኑ በአክብሮት ተጋብዛችኋል። ቀጥታ ወደ ፕሮግራሙ እናልፋለን። አብራችሁን ቆዩ። እሺ ተመልካቾች፣ በድጋሚ እንኳን በሰላም መጣችሁ። እያወራን ያለነው ስለ Google Map application ነው። ታዲያ ይሄ Google Map ከሚሰጣቸው 10 ጥቅሞች መካከል የመጀመሪያውን ልንገራችሁ። ለምሳሌ የሆነ ቦታ ቀጠሮ አላችሁ እንበል። ቀጠሮ ቦታው ላይ መድረስ ያለባችሁ 8 ሰዓት ነው እንበል። እናንተ ካላችሁበት ቦታ ደግሞ ለመድረስ አንድ ሰዓት ይወስዳል እንበል። ስለዚህ ስንት ሰዓት መነሳት አለባችሁ ማለት ነው? 7 ሰዓት። 7 ሰዓት ተነስታችሁ ቀጠሮ ቦታችሁ ላይ 8 ሰዓት መድረስ ይኖርባችኋል ማለት ነው። ነገር ግን ምናልባት እንዳሰባችሁት 8 ሰዓት ላትደርሱ ትችላላችሁ። 7 ሰዓት ተነስታችሁ በትራፊክ መጨናነቅ በተለያየ ሁኔታ መንገዱ ተዘጋግቶ ሊሆን ይችላል። ስለዚህ 9 ወይም 10 ሰዓት ልትደርሱ ትችላላችሁ። ይህም ደግሞ 8 ሰዓት ደረሱ ተብላችሁ 9 እና 10 ሰዓት ብትደርሱ ቀጠሮ ሊያልፋችሁ ይችላል። ከስራ ገበታችሁ ልትፈናቀሉ ትችላላችሁ። የተለያዩ ስራዎች ሊያልፋችሁ ይችላል። የተለያየ ችግር ሊደርስባችሁ ይችላል። ስለዚህ exactly ድረሱ ከተባላችሁበት ሰዓት ለመድረስ ካሰባችሁ ጉግል የራሴ የሆነ መፍትሄ ያለኝ እያለ ነው። ለጎግል ቀድማችሁ መድረስ የምትፈልጉበትን ሰዓት ትነግሩታላችሁ። ለምሳሌ 8 ሰዓት መድረስ አለብኝ ትሉታላችሁ። ስለዚህ ቀድሞ ስንት ሰዓት ከቤታችሁ መውጣት እንዳለባችሁ ጎግል ይነግራችኋል ማለት ነው። ይህንንም የሚያደርገው የቦታውን ሁኔታ፣ የትራፊክ መጨናነቁን፣ መንገዱ መዘጋጋት አለመዘጋገቱን check ካደረገ በኋላ ምናልባት በጣም የተዘጋጋ ከሆነ ቀድማችሁ 6:30 ተነሱ ሊላችሁ ይችላል። ወይም ደግሞ አሪፍ ከሆነ፣ በጣም ፈጣን ከሆነ መንገዱ 7 ሰዓት ከ10 እና ከ20 ተነሱ ሊላችሁ ይችላል። ስለዚህ እንደዚህ አስቸኳይ ቀጠሮ ሲኖራችሁ Google Map ን ማማከር ትችላላችሁ ማለት ነው። እንዴት እንደሆነ ላሳያችሁ። እሺ ተመልካቾች፣ Google Map ን ከመክፈታችን በፊት ሁልጊዜም location ማብራታችንን check እናድርግ ማለት ነው። ከዛም ከበራን በኋላ open እንለዋለን ማለት ነው። ከዛ ከላይ search bar ኡ ላይ ሂደን መሄድ የምንፈልግበት ቦታ እንመርጣለን። ለምሳሌ እኔ ቦሌ ዓለም አቀፍ አየር ማረፊያ መሄድ ብፈልግ እሱን እመርጣለሁ ማለት ነው። ወይም search አደርጋለሁ። ቦሌ International Airport የሚለውን ከነካሁ በኋላ direction የሚል አለ ከታች፣ እሱን ትነካላችሁ ማለት ነው። So እንደምታዩት ቀጥታ average ኡ እኔ ካለሁበት ለቦሌ 34 ደቂቃ ይፈጃል ማለት ነው። ወይም ደግሞ 16 ኪሎ ሜትር ነው ማለት ነው። ስለዚህ አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ከ59 ደቂቃ ነው እንደምትመለከቱት ከላይ ሰዓቴን ማለት ነው። በውጮች ደግሞ 7 ሰዓት ከ59 እንደማለት ነው ማለት ነው። ስለዚህ እኔ አሁን መድረስ የምፈልገው ቦሌ airport ስንት ሰዓት ነው? 3 ሰዓት በረራ አለኝ እንበል። ግዴታ 3 ሰዓት ላይ ቦሌ International Airport መድረስ አለብኝ። አሁን ደግሞ 2 ሰዓት ነው። ስለዚህ የመንገዱን ሁኔታ እንዲነግረኝ ምን ማድረግ አለብኝ? ከላይ ሶስት ነጥቧን እነካለን። ከዛ set depart or arrive time የሚል አለ፣ እሱን ትነካላችሁ። Leave የሚለው መነሻችሁ ሰዓት ነው። ስለዚህ arrive የሚለው ላይ መድረሻችሁን ትመርጣላችሁ። ስለዚህ አሁን በግምት 3 ሰዓት ከሆነ እኛ መድረስ የምንፈልገው፣ ስለዚህ እኔ የኔ ሰዓት የሚሰራው አሁን በውጮች ስለሆነ፣ ስለዚህ 3 ሰዓት ማለት ደግሞ 9 ሰዓት ነው ማለት ነው። ስለዚህ 9 ሰዓት አደርገዋለሁ ማለት ነው። ይህን ምሽት ላይ ስለሆነ PM ላይ አደርገዋለሁ። ስለዚህ 9 ሰዓት አድርገዋለሁ ማለት ነው። 3 ሰዓት ስለሆነ መድረስ የምፈልገው፣ ስለዚህ set የሚለውን ከታች ትጫናላችሁ ማለት ነው። ስለዚህ እንደምትመለከቱት typically ብሎ ከ30 እስከ 50 ደቂቃ ሊወስድብህ ይችላል አለኝ። ስለዚህ normal ግን መንገዱ 34 ደቂቃ አካባቢ ነው የሚወስደው። ስለዚህ መቼ መነሳት አለብኝ የሚለው ነው። ስለዚህ እንደምታዩት leave at about 8 ሰዓት ከ10 ደቂቃ መነሳት አለብህ እያለኝ ነው። ወይም ደግሞ አሁን 8 ሰዓት ነው ወይም ከ10 ደቂቃ በኋላ መነሳት አለብህ እያለኝ ነው። ስለዚህ ከ10 ደቂቃ በኋላ ተነስቼ ቦሌ ቀጥታ መሄድ ይኖርብኛል ማለት ነው። ምክንያቱም እንደምትመለከቱት እስከ 50 ደቂቃ ሊወስድ ይችላል እያለኝ ነው፣ መንገዱ ትንሽ ሊዘጋጋ ስለሚችል ማለት ነው። ይህን ታሳቢ ማድረግ እናንተም ቀድማችሁ ይህን አውቃችሁ መሄድ ትችላላችሁ ማለት ነው። እሺ ተመልካቾች፣ ሁለተኛው ደግሞ Google Map ከሚሰጣቸው 10 ጥቅሞች መካከል በሁለተኛ ደረጃ የምትሄዱበትን ቦታ ምን ያህል ሰዓት እንደሚወስድ በተለያየ መንገድ ቀድማችሁ ማወቅ ያስችላችኋል። ለምሳሌ በብስክሌት ምን ያህል ጊዜ ይወስዳል፣ በባስ ምን ያህል ጊዜ ይወስዳል፣ በ normal ትራንስፖርት ደግሞ ምን ያህል ጊዜ ይወስዳል የሚለውን ቀድማችሁ የቦታውን ጥናት ማድረግ ትችላላችሁ። ይህም ደግሞ Google Map ከሚሰጣቸው ጥቅሞች መካከል አንዱ ስለሆነ እንዴት እንደሆነ ላሳያችሁ። እሺ፣ አሁንም location ካበራን በኋላ Google Map ን እንከፍተዋለን። ከዛ መሄድ የምንፈልግበትን ቦታ እንደተለመደው search bar ኡ ላይ ገብተን እንጽፋለን ማለት ነው። እስኪ አሁን ለምሳሌ አድዋ ሙዚየም ብዬ ልጻፍ። ስለዚህ አድዋ ሙዚየም መሄድ ብፈልግ ስለዚህ መንገዱ ስንት ደቂቃ እንደሚወስድ፣ በባስ ስሄድ፣ በብስክሌት ስሄድ፣ በ normal ታክሲ ስሄድ ምን ያህል time እንደሚወስድብኝ ማወቅ እችላለሁ ማለት ነው። ስለዚህ ከታች direction የሚለውን ትጫናላችሁ። ከተጫናችሁ በኋላ እንደምትመለከቱት ሶስት አማራጭ ያመጣላችኋል። የመጀመሪያው ታክሲ ነው። ሁለተኛው ደግሞ ባስ ነው። ሶስተኛው ደግሞ በእግር ጉዞ ነው ማለት ነው። ስለዚህ አሁን ቀጥታ በታክሲ ብሄድ ወደ አድዋ ወይም ፒያሳ ያለው ሙዚየም ማለት ነው 46 ደቂቃ ይወስድብሃል እያለኝ ነው፣ ወይም ደግሞ 22 ኪሎ ሜትር ነው ማለት ነው። ስለዚህ አሁን ደግሞ በእግር ብለው ደግሞ በእግር ደግሞ እንደምታዩት 4 ሰዓት ከ39 ደቂቃ ወይም ደግሞ 19 ኪሎ ሜትር ነው፣ ወይም 4 ሰዓት ከ39 ደቂቃ ይወስድብኛል ማለት ነው። ስለዚህ ይህን ታሳቢ በማድረግ በእግር ወይስ በመኪና የሚለውን check ማድረግ ትችላላችሁ። ምናልባት ቅርብ ቦታ መሄድ ፈልጋችሁ ነገር ግን ያ ቦታ በእግር የማትደርሱ መስሏችሁ በመኪና እንሂድ ልትሉ ትችላላችሁ። ዙሮ ለተለያየ ነገር ይጠቅማችኋል። ማወቁ መልካም ነው። ይህንን ይመስላል። እሺ ተመልካቾች፣ በሶስተኛ ደረጃ ደግሞ ይሄ በጣም አስፈላጊና ወሳኝ የሆነ ነጥብ ነው ማለት ነው። Google Map ከሚሰጣቸው ሶስተኛ ጥቅሞች መካከል አንድን ቦታ ከመሄዳችሁ በፊት ማጥናት። ምን መሰላችሁ? ለምሳሌ የሆነ ሬስቶራንት ሊሆን ይችላል፣ በጣም ታዋቂ የሆነ ሬስቶራንት፣ ካፌ፣ ሆቴል ሊሆን ይችላል። ከዛ ቦታ ከመሄዳችሁ በፊት ሰው የሚበዛበት ከሆነ ቀድማችሁ በሰው ተጨናንቋል አልተጨናነቀም የሚለውን ማወቅ ትችላላችሁ ማለት ነው። ለምሳሌ እኔ አድዋ ሙዚየም መሄድ እፈልጋለሁ እንበል። ቀጥታ ለመሄድ እየተነሳሁ እያለ ገብቼ Google Map ላይ check አድርገዋለሁ። እዛ ቦታ ላይ ሰው ተጨናንቋል አልተጨናነቀም፣ ብዙ ሰው አለ የለም የሚለውን ቀድማችሁ ትለዩታላችሁ። በሰው ተጨናንቆ ከሆነ ቦታው መቅረት ትችላላችሁ፣ ወይም ደግሞ በሰው የማይጨናነቅበትን ሰዓት ይነግራችኋል። ካልተጨናነቀ ደግሞ እዛው ላይ አይታችሁ ቀጥታ መሄድ ትችላላችሁ። ስለዚህ አንድ ቦታ በሰው ተጨናንቋል አልተጨናነቀም የሚለው ቀድማችሁ በ Google Map አማካኝነት ማወቅ ትችላላችሁ። እንዴት እንደሆነ ላሳያችሁ። እሺ፣ አሁንም ወደ Google Map location አብርተን እንገባለን ማለት ነው። ከዛ አሁንም search bar ኡ ላይ ትሄዱና መሄድ የምትፈልጉበት ቦታ እንደ ተመሳሳይ እንደ ቅድሙ ትጽፋላችሁ ማለት ነው። ለምሳሌ ሱፐር ማርኬት ልሄድ እንበል። ለምሳሌ ሸዋ ሱፐር ማርኬት በጣም የታወቀ ስለሆነ እሱን ጻፍኩኝ ማለት ነው። So ያለበትን ቦታ ነው የሚጠቁማችሁ እዚህ ጋር። ነገር ግን እናንተ ወደ ታች ነው የምትወርዱት። ሸዋ ሱፐር ማርኬት ብላችሁ ከጻፋችሁ በኋላ ወደ ታች ትወርዳላችሁ ማለት ነው። ከወረዳችሁ በኋላ እንደምትመለከቱት popular times የሚል አማራጭ ታገኛላችሁ ማለት ነው። ከጎን ደግሞ የቀኖቹ አሉ። ለምሳሌ Monday የሚል አለ። ከዚህ ጋር እንደምታዩት ቀኖች አሉ። እናንተ የምትሄዱበት ቀን exactly ራሱ ያስቀምጥላችኋል ማለት ነው። ዛሬ Monday ስለሆነ እዚህ ጋር Monday ብሎ አስቀምጦልኛል ማለት ነው። ስለዚህ Monday ሰዓቶቹ ከታች ይታዩአችኋል አይደል? 9 ሰዓት፣ 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት የሚለው አለን ማለት ነው። 6 ሰዓት ለምሳሌ 9 ሰዓት AM ላይ በጣም ሰው የለም ነበር፣ ትንሽ ነበር። 12 ሰዓት የሚለው ላይ ደግሞ የተወሰነ ሰው ተጨናንቆ ነበር ሱፐር ማርኬቱ ማለት ነው። ምናልባት በዓልም እየደረሰ ስለሆነ ለዛ ይሆናል ማለት ነው። ነገር ግን live የምትለዋ አለች አይደል? Live የምትለዋ አሁን ያላችሁበት ሰዓት ነው ማለት ነው። አሁን በዚህ ሰዓት ሸዋ ሱፐር ማርኬት እንደምታዩት በጣም ተጨናንቋል ማለት ነው። ስለዚህ live 8 ሰዓት ወይም ደግሞ 2 ሰዓት ነው በኢትዮጵያ ሰዓት አቆጣጠር ማለት ነው። ስለዚህ አሁን የሰውን ብዛት ያሳያችኋል። ያን ያህል የተጨናነቀ ባይባልም እንደምታዩት ማወቅ ትችላላችሁ ማለት ነው። ስለዚህ እቺ ግራፏ ወደ ላይ ከሄደች ሰው ተጨናንቋል፣ ቦታው free አይደለም ማለት ነው። ነገር ግን ግራፏ ትንንሽ ከሆነች ደግሞ ብዙ ሰው የለም ከዛ ቦታ ማለት ትችላላችሁ። ይህ እንደምታዩት ቀኑን እየመረጣችሁ እናንተ check ማድረግ ትችላላችሁ። ለምሳሌ በዚህ ቀን ብዙ ሰው አልነበረም፣ ራሱ automatically ግን ያላችሁበትን ቀን መርጦ ያሳያችኋል ማለት ነው። ስለዚህ በዚህ መንገድ ቦታው መጨናነቅና አለመጨናነቁን የምትለዩበት ነው ማለት ነው። እሺ ተመልካቾች፣ አራተኛው ደግሞ የተለመደ ቢሆንም ነገር ግን ሁሉም ሰው ማወቅ ስላለበት ነው። አንዳንድ ሰዎች ላያውቁት ይችላሉ በሚል ሀሳብ ነው፣ ያላችሁበትን ቦታ ለሰዎች መላክ። ይህ ደግሞ በሁለት አይነት መንገድ ይላካል ማለት ነው። ለምሳሌ አንድ ቦታ ቁጭ ብላችሁ የሆነ ጠፍቷችሁም ሊሆን ይችላል። ያ የጠፋችሁ ቦታ ላይ ቁጭ ብላችሁ ለጓደኛችሁ የት ናችሁ ሲላችሁ ቀጥታ exactly ያላችሁበትን location ትልኩለታላችሁ። ይህ የመጀመሪያው ነው። እሱ ያላችሁበት ቦታ ላይ መጥቶ ሊወስዳችሁ ይችላል። ነገር ግን በሆነ አጋጣሚ እናንተ ከዛ ቦታ ላይ ብትንቀሳቀሱ ያነ ሰው መጥቶ ሊያጣችሁ ነው ማለት ነው። ስለዚህ ሁለተኛውን አላላክ ከተጠቀማችሁ ደግሞ እናንተ ብትንቀሳቀሱ እንኳ ሰውየው ያላችሁበትን ቦታ ስለሚያውቅ ቀጥታ ይከታተላችኋል ማለት ነው። ስለዚህ ለሰዎች location ስትልኩ ሁለት አይነት አላላክ ስላለ እሱን እንዴት እንደሆነ ላሳያችሁ። እሺ፣ አሁንም ወደ Google Map እንሄዳለን። ሁልጊዜ location መክፈታችሁ እንዳትረሱ። ቀጥታ ስትከፍቱ መጀመሪያ ላይ መሀል ላይ ይቺ ምልክት የማደርግባት የምትመጣላችሁ የእናንተ ቀጥታ ያላችሁበት ቦታ ምልክት ናት ማለት ነው። ስለዚህ እናንተ ያላችሁት እዚህ ነው ማለት ነው። እሷን አንድ ጊዜ ስትጫኗት ደግሞ your location ብሎ ያመጣላችኋል። ስለዚህ ለአንድ ጓደኛችሁ መላክ ከፈለጋችሁ ያላችሁበትን ቦታ፣ ለምሳሌ መንገድ ጠፍቷችሁ የሆነ ቦታ ተቀምጣችሁ ሊሆን ይችላል። Share this location የሚለውን ነክታችሁ በፈለጋችሁት አማራጭ በ WhatsApp፣ በ message፣ በቴሌግራም፣ በተለያየ የ social media አማራጭ ወይም በግል message መላክ ትችላላችሁ ማለት ነው። ይህ share this location የሚለው የመጀመሪያው ምንድን ነው? ቀጥታ የአንድ ቦታ የተወሰነ ቦታ ነው የሚልከው። ለምሳሌ ከዛ ቦታ ላይ ብትንቀሳቀሱ በሆነ አጋጣሚ ሰውየው የሚሄደው መጀመሪያ የላካችሁበት ቦታ ላይ ነው፣ ያጣችኋል ማለት ነው። ነገር ግን ሁለተኛውን ከመረጣችሁ share real time location የሚል አለ። ይህን ከመረጣችሁ ግን ቀጥታ የስልካችሁን location ነው የምትልኩለት። ከአንድ ቦታ ወደ አንድ ቦታ ብትንቀሳቀሱ፣ በመኪና ተነስታችሁ ያንን ቦታ ለቃችሁ ብትሄዱ ራሱ ሰውየው እናንተን መከታተሉን አያቆምም ማለት ነው። ስለዚህ የሁለቱን ልዩነቱን አውቃችኋል ብዬ ተስፋ አድርጋለሁ። Share this location የሚለውን ስትነኩት በምን ልላክላችሁ ይላል። በተለያየ social media አማራጭ ለፈለጋችሁ ሰው መላክ ትችላላችሁ። ያነ ሰው ያላችሁበት ቦታ መቶ pick ሊያደርጋችሁ ይችላል ማለት ነው። አምስተኛውና Google Map ከሚሰጣቸው አሪፍ ጥቅሞች መካከል አንዱ offline መጠቀም ነው። ወይም ደግሞ ስንቶቻችሁ ታውቃላችሁ? ያለ ኢንተርኔት መጠቀም ማለት ነው። Google Map እንደምታውቁት የሚሰራው በኢንተርኔት ነው። ነገር ግን እናንተ ከፈለጋችሁ ያለ ኢንተርኔት download አድርጋችሁ መጠቀም ትችላላችሁ። ይህም ደግሞ ከኢንተርኔት ወጣ ያሉ ገጠራማ ቦታዎች ላይ ስትሄዱ ለመመለስ ቦታው እንዳያስቸግራችሁ offline አድርጋችሁ መሄድ ትችላላችሁ። እሱንም እንዴት እንደሆነ አጠር አድርጌ ላሳያችሁ። እሺ፣ አሁንም ወደ Google Map እንገባለን። ከላይ profile ኣችንን እንጫናለን። Offline map የሚል አለ፣ እሱን እንጫናለን። ከዛ offline መጠቀም የምንፈልገውን select your own map የሚል አለ። እሱን ነክተን የተወሰነ ቦታ ወይም የምንፈልገውን ቦታ ላይ መርጠን offline ወይም ያለ ኢንተርኔት እንዲሰራ ከታች download የሚል አለ። እሱን ነክተን download now ብለን download ካደረግነው በኋላ ያለ ኢንተርኔት መጠቀም እንችላለን ማለት ነው። ለምሳሌ ይሄ download አድርጌዋለሁ፣ እንደምትመለከቱት ያለ ኢንተርኔት እንደፈለግኩ አድርጌ መጠቀም እችላለሁ ማለት ነው እንደምትመለከቱት። ስድስተኛ Google Map ከሚሰጣቸው ጥቅሞች መካከል ደግሞ የጉዞ history ን መመልከት ነው። ወይም ደግሞ የጉዞ history ያችሁን መዝግቦ ይይዝላችኋል ማለት ነው። ይህ የሚጠቅማችሁ ለምሳሌ የሆነ ቦታ ላይ መታችሁ መመለስ ብትፈልጉ እንዴት አድርጋችሁ እንደመጣችሁ የጉዞ history ያችሁን ወይም ታሪካችሁን መመልከት ትችላላችሁ። ይህ ብቻ ሳይሆን ቀንና የመጣችሁበትን ሰዓት በመናገር የዛሬ ዓመት የት እንደነበራችሁ፣ የት የት ቦታ እንደጎበኛችሁ እዛ Google Map መዝግቦ ስለሚይዝላችሁ history ያችሁን መለየት ትችላላችሁ። እሱንም የት እንደምታገኙ ልንገራችሁ። እሺ፣ ይህንንም ለማወቅ አሁንም እንደተለመደው ወደ Google Map ከሄዳችሁ በኋላ ከላይ profile ኣችሁን ነክታችሁ history የሚል ለእናንተ ላመጣላችሁ ይችላል። ምናልባት እኔ ብዙ ጊዜ ይህንን account በመጠቀም Google Map ን አልተጠቀምኩትም። ለዛ ነው history የሚል አማራጭ የሌለው። ችግር የለውም። እሱ ከሌለ ደግሞ your data in maps የሚል አለ። እሱን ነክታችሁ የእናንተን በ Google Map ያደረጋችሁት እንቅስቃሴ በሙሉ እዚህ ጋር ተመዝግቦ ታገኙታላችሁ ማለት ነው። ስለዚህ ይህን account በመጠቀም እኔ እስካሁን ድረስ ምንም activity ስለሌለኝ ነው። እናንተ ግን የተለያዩ Google Map ን በመጠቀም የተለያዩ ቦታዎችን ጎብኝታችሁ ከሆነ፣ ብዙ ቦታዎች ሄዳችሁ ከሆነ እዚህ ጋር history ያችሁን ያመጣላችኋል ማለት ነው። ስለዚህ history ያችሁን እዚህ ጋር delete ማለት ትችላላችሁ ወይም ደግሞ ማወቅ ትችላላችሁ ማለት ነው። በሰባተኛ ደረጃ Google Map ን መጠቀም ያለብን ነገር ደግሞ አንድ ቦታ ከመሄዳችን በፊት ሰዎች የሰጡትን አስተያየት ወይም comment መመልከት ይኖርብናል። ለምሳሌ በጣም ታዋቂ የሆነ ሬስቶራንት ልትሄዱ ነው እንበል። በቲክቶክ ሊሆን ይችላል፣ በተለያየ social media ማስታወቂያ ሲነገር አይታችሁ ስለ ቦታው አታውቁም። ነገር ግን እዛ ቦታ ሄዳችሁ taste መሞከር ትፈልጋላችሁ። ምግቡ ምን አይነት እንደሆነ፣ መጠጡ ምን አይነት እንደሆነ በጣም አስገራሚ ነው ካሏችሁ፣ ነገር ግን Google Map ላይ ገብታችሁ መጀመሪያ ሰዎች የሰጡትን አስተያየት ግምገማ መመልከት ይኖርባችኋል።
በተጨማሪም ቅድም እንዳልኳችሁ ያ ቦታ በሰው ተጨናንቋል አልተጨናነቀም፣ free የሚሆንበት ሰዓት መቼ ነው የሚለውን check ማድረግ ትችላላችሁ።
እሺ፣ Google Map እንከፍታለን። ከዛ መሄድ የምንፈልግበትን ሬስቶራንት ወይም ማንኛውም ሆቴልም ሊሆን ይችላል ስሙን እዚህ ጋር እንጽፋለን ማለት ነው። ለምሳሌ ሸራተን አዲስ ብዬ ጻፍኩኝ ማለት ነው። ስለዚህ ስለ ሆቴሉ እንደምትመለከቱት ወደ ታች ስትወርዱ የተለያዩ መረጃዎችን፣ የተለያዩ ሰዎች የሰጡትን አስተያየት፣ በተጨማሪም ሌሎች ተጨማሪ መረጃዎችን ታያላችሁ ማለት ነው። እንደምትመለከቱት በጣም ብዙ ሰዎች አስተያየታቸውን ስለ ሆቴሉ ሰጥተዋል ማለት ነው። እዚህ ጋር እንደምትመለከቱት ምሳሌ ሰጠኋችሁ እንጂ እናንተ መሄድ የምትፈልጉበትን ቦታ እዚህ ጋር ትገልጹና ከታች ሰዎች የሰጡትን አስተያየት እያያችሁ WiFi፣ free WiFi አለ፣ የተለያዩ ነገሮች አሉ የሚለውን more detail ማወቅ ትችላላችሁ። እንደምታዩት እንደዚህ ረዘም ያሉ አስተያየቶች ይሰጣሉ ማለት ነው። እዛውን comment መልስ የተሰጣቸው አሉ። ስለ ቦታው ገብተው taste ያደረጉ ሰዎች፣ ምግባቸውን የቀመሱ ሰዎች አስተያየት ስለሚሰጡ እየገባችሁ ቀድማችሁ አስተያየታቸውን መመልከት ትችላላችሁ።
ስምንተኛው ደግሞ Google Map ን በመጠቀም street view መመልከት ትችላላችሁ ማለት ነው። ለምሳሌ አንድን ቦታ እንዴት zoom እያደረጋችሁ ልትመለከቱ ትችላላችሁ። ነገር ግን street view የሚለውን ካበራችሁት ቀጥታ ቦታውን በቪዲዮ እዛው ሆናችሁ እንዳላችሁ አድርጎ በከፍተኛ quality ማየት ትችላላችሁ ማለት ነው። ለምሳሌ አድዋ ሙዚየም ብዬ search ባድርግና እዛ ቦታውን ቀጥታ ያለውን አካባቢ ነው የሚያሳየኝ። ነገር ግን በ street view ከሆነ ግን አድዋ ሙዚየም ምን እንደሚመስል ውስጡን እያንዳንዱን ክፍል መመልከት ትችላለሁ ማለት ነው። እንዴት እንደሆነ ላሳያችሁ።
እሺ፣ Google Map ን ክፈቱ። ከዛም ማየት የምትፈልጉበትን የትኛውን አይነት ቦታ እዚህ ጋር search ታደርጋላችሁ። ለምሳሌ እኔ አድዋ ሙዚየምን ማወቅ ፈለግኩኝ ማለት ነው። ስለዚህ እሱን ከተጫንኩ በኋላ እንደምትመለከቱት ከታች እንደዚህ አይነት ፎቶ ያመጣልኛል። ይሄ ማለት street view እንደማለት ነው። እሷን ትነካላችሁ ማለት ነው። ከነካችሁ በኋላ እንደዚህ አድርጋችሁ ቦታውን በ street view መመልከት ትችላላችሁ ማለት ነው። ለምሳሌ እንደምትመለከቱት እንደ ኢንተርኔታችሁ ፍጥነት ይኸው ሙዚየሙ ምን እንደሚመስል እንደምታዩት ገጽታውን በቅርበት እንደዚህ አድርጌ መመልከት እችላለሁ ማለት ነው። So እያሽከረከራችሁ ሁሉንም ቦታ መመልከት ትችላላችሁ በ street view ማለት ነው። ከ normal ከምታዩት ይሄኛው የተሻለ ነው ማለት ነው። Normal የምንመለከተው እንደዚህ አድርገን ነው። ይሄኛው ደግሞ እንደምትመለከቱት እንደዚህ አድርገን ነው ማለት ነው። ስለዚህ street view የምትለዋን ፎቶዋን ስትነኳት ደግሞ
ዘጠነኛ ደግሞ Google Map ን በመጠቀም ቦታዎችን save ማድረግ ትችላላችሁ። ለምሳሌ የሆነ ቦታ ላይ መሄድ ፈልጋችሁ ወይም የሄዳችሁባቸው ቦታዎች ሊሆን ይችላል። እነዛን save በማድረግ list ላይ ማስቀመጥ ትችላላችሁ ማለት ነው።
እሺ፣ Google Map ን ከከፈታችሁ በኋላ የምትፈልጉትን ቦታ ትጽፋላችሁ ወይም search ታደርጋላችሁ። ከታች save የምትላለች ማለት ነው። እሷን ለምሳሌ ላሊበላን save አደረግኩት ቦታውን ማለት ነው። Location ኑን want to go ይላል፣ መሄድ ይፈልጋለሁ ላሊበላ እና ስለዚህ እዚህ ጋር add note ብዬ እዚህ ጋር ማስገባት የምትፈልጉትን ታስገባላችሁ ማለት ነው። ከዛ save ትሉታላችሁ። ከላይ done ይላል ማለት ነው። ስለዚህ save ያደረጋችሁትን ከታች U የሚል አለ። እሱን ነክታችሁ እዚህ ጋር እንደምትመለከቱት ማየት ትችላላችሁ ማለት ነው።
እሺ ተመልካቾች፣ 10ኛው ላይ ደርሰናል ማለት ነው። Google Map ከሚሰጣቸው ጥቅሞች መካከል 10ኛው ደግሞ ለምሳሌ የሆነ ቦታ ላይ መኪናችሁን ፓርክ አድርጋችሁ ነገር ግን ተመልሳችሁ ስትመጡ የት ቦታ እንዳደረጋችሁ ግራ ሊያጋባችሁ ይችላል። Google Map ደግሞ ይህን ነገር ይቀርፍላችኋል ማለት ነው። መጀመሪያ ላይ ፓርክ ያደረጋችሁበትን ቦታ መዝግባችሁ በ Google Map አማካኝነት ትይዙታላችሁ። ተመልሳችሁ ስትመጡ Google Map መኪናችሁን የት ላይ ፓርክ እንዳደረጋችሁ ስለሚጠቁማችሁ ይህን ችግር መቅረፍ ትችላላችሁ ማለት ነው።
እሺ፣ ቀጥታ ያቆማችሁበት ቦታ ላይ ትሆኑና ቀጥታ ምንም ሳትንቀሳቀሱ Google Map ን location ከፍታችሁ ትከፍታላችሁ ማለት ነው። ከዛ መቀጠል ሰማያዊ አለች አይደል? እሷን ምልክት ስትነኳት ያላችሁበትን ቦታ click ያደርግላችኋል ማለት ነው። ከዛ save የምትላለች፣ save የምትለዋን ነክታችሁ እንደ ቅድሙ የቦታውን ስም ጠቅሳችሁ እዚህ ጋር done ትላላችሁ ማለት ነው። ከዛ ከታች save የሚለው ላይ ስትገቡ እዚህ ጋር ታገኙታላችሁ ማለት ነው።
እሺ ተመልካቾች፣ እንደጠቀማችሁ ተስፋ አድርጋለሁ። አንድ ልመርቅላችሁ፣ ባህላችን ነውና Google Map ላይ የራሳችሁን ቢዝነስ መመዝገብ ከፈለጋችሁ ደግሞ ለምሳሌ ተቋማት ሊሆን ይችላሉ። የእናንተ ሰፈር አልተመዘገበ ከሆነ Google Map ላይ ስትፈልጉ ካጣችሁት እናንተ ያላችሁበት አካባቢ ቦታው አልተመዘገበም ማለት ነው። ስለዚህ እናንተ የራሳችሁን የምትፈልጉትን የንግድ ቦታም ሆነ የተቋም ቦታ ላይ መመዝገብ ትችላላችሁ ማለት ነው። So እሱ ራሱን የቻለ ረዘም ያለ ቪዲዮ ስለሚፈልግ ቪዲዮ ሰርቻለሁ። ይህን ቪዲዮ የመጨረሻውን ነክታችሁ መመልከት ትችላላችሁ። በሌላ ቪዲዮ እንገናኛል። መልካም ጊዜ።